አስረዋችኋል። እናንተን እንደዛ የሆነ cage ውስጥ አስገብተው አስረዋችኋል። ሌላ ነገር እንዳታስቡ፣ እንዳታዩ፣ እንዳታስተውሉ ቅድም ባነበበልናችሁ መሰረት አትጠይቁ። እንደዚህ አይነት ነገር አስቀያሚ ነው። Scholar ኦች እየጠቀሱ እንደዚህ እንዳትጠይቁ ሐራም ነው ብለው አስፈራርተዋችሁ እስር ቤት ውስጥ ከተቷችሁ፣ brainwash እንዳደረጓችሁ። ከዛ በኋላስ ይሄ ሁሉ ካደረጓችሁ በኋላ እንደ ሕፃን ልጅ እንደዚህ እንሰጣችኋለን፣ እንደዚህ ታገኛላችሁ ብሎ ደለላችሁ። በምድር ወይን አትጠጣም፣ በገነት ትጠጣለህ። በምድር መኪና ከሌለ በሰማይ ገነት መኪና ታገኛለህ። ይሄ ከምር ሙስሊሞች ቆም ብላችሁ አስቡ። ይሄ ዘላለማዊ ደስታን የሚሰጥ ሳይሆን ቁሳዊ ነገር በሙሉ ደስታን የሚሰጥ አይደለም። Plus ደግሞ ገነትና ገሃነም ትይዩ ናቸው። የእስልምናው ሰው ምን ታደርጋላችሁ? የገሃነም ሰዎችን ታጓጓላችሁ ይላል። እነሱ በምድር ወይን ሲጠጡ እናንተ አልጠጣችሁ ነበር፣ እየጠጣችሁ እነሱን ታጓጓችኋላችሁ ይላል። እነሱም ይለምኗችኋል። Let's say ሙሐመድ አባቱ፣ እናቱ፣ ዘመዶቹ ገሃነም ናቸው። ማሜ ታዲያ ወይኑን ይዞ ችኮቹን ይዞ ምናምን ነገር ማዙካ ሾፍሽ እንቁልልጬ ሊላት ነው። ደስታ ሲሰጣችኋል። እንኳን ወደ አምላካችሁ የቀረባችሁበት ፍጹም ደስታ ይገኝበታል የሚባለው ይቅርና እየዞሩ እናትህ እዛ ጋር በሳት ስትቃጠል አንተ እዚህ ጋር ግንኙነት እያደረግክ ነው። Wow፣ እናትህ እዛ ጋር እየነደደች ነው፣ የታባቷ እኔ እዚህ ጋር እየተደሳሰትኩ ነው። ደስታ ይሰጣችኋል። እውነት ማለት እናትህ እዛ ጋር እየተቃጠለች እያየሃት የመሐመድ እና ገሃነም ነች፣ አባቱ ገሃነም ነው፣ አጎቱ ገሃነም ነው። እንደዚህ እሺ፣ እነሱ ገሃነም እንደዛ እየተቃጠሉ እየሾፈ እሱ ከሴቶቹ ጋር እዚህ ጋር ሸሼም ገዳሚ wow party ምናምን ነገር ፌራሪህን እዛ ውፍ ስትል እናት እዛ ጋር እየተቃጠለች ደስታ ይሰጣል። እውነት አምላክ እንደዚህ ነው ብለህ ታስባለህ? ትይዩ እንደዚህ እሳቱ እንትን እያላችሁ ቆዳቸው እንትን ይላል ይላል፣ እንደ ፌስታል ኩርምት ይላል፣ ይነዳል፣ ያልቃል። እንደገና ቆዳቸውን ይመልሰዋል። አላ መልሶ ያቃጥላቸዋል። እንደገና ይቃጠላል። መልሶ 70 ደረጃ እሳቶች አሉ። ሰባዎቹም እሳቶች እንደ ምድር እሳት ኃይለኛ ናቸው ይላል እያንዳንዱ። ከዛ ምን ያህል አቃጣይ እንደሆነ አስቡት። ከዛ ቆዳቸው እንዳለ ሙዥለቅ ይላል። እናትህ እንደዛ ስትሰቃይ አንተ እዛ ጋር ግንኙነት ስታደርግ ደስታ ይሰጣል።
ለዚህ ነው ጀነት የሚላት የአላህ ሀገር፣ ወንዙ ይፈሳል ጠጅና ማር፣ ወለላ ብቻ የለው አሰር፣ ደግሞም ስጋለ ደግሞም እሸት፣ ፈርድና ሱና ለሰገዱት፣ ሑረል ዐይን ናት የጀነት ሴት፣ ትንፋሻ ሽቱ አቅል የሚያስት፣ ጥርሷ ሙርጃን ነው ወርቅ ነው ቤቷ፣ ከፀሐይ ያበራል ባትና ፊቷ፣ መህራ ሰላት ነው ጾምና ሀጂ፣ ተደግሳለች ለአላህ ወዳጅ፣ ተደግሳለች ለአላህ ወዳጅ። ናም እንዲህ አይነቷ ኒዕማ፣ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው ስብሓነሁ ወተዓላ። አላህ የአላህ ወዳጆች አድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት፣ ألا إن سلعة الله الغالية፣ ألا إن سلعة الله الغالية ألا وهي الجنة። ንቁ፣ የአላህ ዕቃ በጣም ውድ ናት። ንቁ፣ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ألا وهي الجنة። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለእሱ ትእዛዝ ቀጥ ላሉት ባሮችና ሙእሚን የሆነችዋ ነው አላህ።
እዚህ ላይ ሲጀምር ሌላም ደግሞ ኡስታዝ አለ። Maybe ካያችሁ እፎይ የጠጅ ቤት አስተናጋጅ አልክብን አለህም ምናምን ይላል። እና ይሄኛውም ይናገረዋል፣ ግን በይበልጥ ደግሞ ያኛው ኡስታዝ ስለሚጠቅሰው አንድ የሆነ ኡስታዝ አለ፣ እሱን ባሰማችሁ ደስ ይለኛል። እፎይ እንግዲህ አላህ ያስተናግዳል፣ መጠጥ ጠጅ ምናምን አቅርቦ ያስተናግዳቸዋል ሲል እንዴት እንደዛ ብለህ ተናገርክ ምናምን ብለው ሙስሊሞች ካያችሁ በተደጋጋሚ ሲጠይቁ ታስታውሱ እንደሆነ እኔ በደንብ ነው ማስታውሰው።
የምር አሁን ወደዚህ ቦታ አታስገባን ነው አስገባን ተብሎ ላ የሚጸለየው guys?
እንዴት ተመስጦ እንደሚዘፍን እያየሁ አይደለ እንዴ? ባትና ዳሌዋ እያለ።
የምር እኛ ክርስቲያኖች ከዚህ ቦታ እኮ ፈጣሪ ጠብቀን ነው የምንለው።
Exactly፣ ማለት ይህ ባቷ ዳሌዋ ከሚለው ዘፈን በምን ተለየ? What is the difference? እሱ አልታየኝም። በነገራችን ላይ።
ለጀነት ለሁራ ላይን ሲሆን ይቻላል። ለምድር ሴት ነው የማይቻለው። ለእነ አይሻ ምናምን ነው የማይቻለው። ለሁራ ላይንማ ምን ችግር አለ?
ለሁረ ላይን ሲሆን ይቻላል። አሁን ለምሳሌ ባቷ እንግዲህ ሰምታችሁ ተላላ ባቷ እንዴት እንደሚያምር ሲገልጽ ዳሌዋ ምናምን እያለና
ይላል፣ ሀዲስ ላይ እኮ ይላል። በነገራችን ላይ።
ያ ጡቷ ምናምን የሌለ ጡታቸው ክብ የሆነ ተፍሲር ላይም አለ፣ መክፈት ይቻላል። ብዙ ቦታ አለና ጠንካራ የሆነ በቃ ጉች ጉች ያለ ብርቱካናማ ምናምን ጠጠር ያለ እያለ ይገልጸዋልና እሱን እያብራሩ መንዙማ ይሰራል። እና ሰውዬው እያስተማረ በቲቪ ነው guys። ይሄ ደግሞ ዝም ብሎ ዩቲዩብ ላይ ምናምን ምናምን አይደለም። በቲቪ ሁላ ቻናል ፕሮግራም ሰጥቶት እያስተማረ ነው። እንግዲህ ስለ ጀነት በጣም የሚዘገንናችሁ ነገሮችን ማግኘት ይቻላል፣ ማሰማት ይቻላል። ወደፊት ያው እያወጣ ነው እንቀጥላለን። Anyhow ግን የኛ ሀሳብ ምንድን ነው? ምንድን ነው የሚያጓጓው? አሩ ነው። እኔ በእስልምና መቆየት አይጠበቅብህም። አሁን እየተነገረህን ነገሮች ለማግኘት በርትተህ መስራት ነው። ገንዘብ ካለ ችችን ይሄንን የሚያደርጉ ሰዎች ስላሉ አሁን የዚህ የእነሱ ጀነት ለአላሙዲን ምኑ ነው? ለቢልጌትስ ምኑ ነው? ምንም ቦታም አይሰጠውም፣ ዴንታውም አይደለም። Because እሱ በገንዘብ ሊገኝ የሚችል ነገር ስለሆነ ማለት ነው። የዛኛ ኡስታዝ ካለ ቪዲዮ ቆይ አንዴ እስቲ። እሺ፣ በዚህ ላሰማችሁ በጣም
ለዛም ነው እኮ ነቢ ዓለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው እንዳሉት ሱቁ ሊያን ልጉምዓ ሚብያኒ ጁምዓ ቀን ሁሌ ገበያ አለ። አላህ የዛ ሰው ይበለን። አብሽሩ። እዚህ shopping ሄዳችሁ ገንዘብ አጥሯችሁ መግዛት የማትችሉትን ነገር ሁላ አብሽሩ፣ ጀነት ላይ ትንበሸበሻላችሁ። ወላሂ ለዛም ነው يقول ربي جل وعلا ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم ይላል አላህ جل وعلا። አላህ የዛ ሰው ይበለን። ወላሂ ولكم فيها ما تشتهي أنفسكم ለእናንተ በጀነት ውስጥ ነፍስያችሁ ያሻችሁ ነገር አለ። ያሻው ነገር ነው ያለው ዱንያ ላይ። ስብሓነሁ ወተዓላ አንዳንዴ ተመኝቶ ያጣኸው ነገር ሁላ እዛ አለ። አብሽር። ولكم فيها ما تشتهي أنفسكم የመብል አይነት ሊሆን ይችላል፣ የመጠጥ አይነት ሊሆን ይችላል፣ የመላብስት አይነት ሊሆን ይችላል፣ የመኪና አይነት ሊሆን ይችላል። እዚህ ፌራሪ ያለ
ስማ፣ ትራፊክስ አለ፣ ትራፊክስ የመኪና አይነት አለ አለ ትራፊክ።
ፌራሪ ቡጋቲ እየጠራቸው እኮ ነው። ፌራሪ ቡጋቲ እያለ ነው። ስማው።
እኔ መኪናማ ካልገዛሁኝ በቃ መስለሜ ነው ትላለህ።
ስማው።
ፌራሪ ካልገዛሽልኝ እያንዳንድሽ
ፌራሪ አለ ደግሞ እኮ አስተናጋጅ አለ።
በቃ ፌራሪ ወይ ላምቦርጊኒ እፈልጋለሁ፣ አለበለዛ በቃ ነገ ጠብቂኝ።
አስተናጋጅ ፌራሪ አለ፣ ቡጋቲ አለ። ስማው።
ቀጥል ቀጥል።
የመብል አይነት ሊሆን ይችላል፣ የመጠጥ አይነት ሊሆን ይችላል፣ የመላብስት አይነት ሊሆን ይችላል፣ የመኪና አይነት ሊሆን ይችላል። እዚህ ፌራሪ ያለ ቡጋቲ አለ አይደለ እንዴ? እነዚህን መንዳት ያልቻልከው አብሽር ትነዳዋለህ እዛ ወላሂ። ولكم فيها ما تشتهي أنفسكم
እጄን አውጥቻለሁ። በአዲሱ ዓመት እያንዳንድሽ አስቢበት፣ እያንዳንድሽ አስቢ። መኪና ያልገዛሽ ሁላ እዚህ ባይሳካልሽም እዛ እንዲሳካልሽ ተግተሽ።
እግረኛ ሁላ።
ወይኔ ወይኔ ወይኔ። ቀጥል ቀጥል ቀጥል። አሁን በቃ
فيها ما تدعون ቁጭ ብላችሁም የሆነ ነገር አስባችሁ የምትጣሩት ነገርም አለላችሁ። ቁጭ ብለህ የሆነ ነገር ትዝ ይልህና እንዲህ ስትል ማሻአላህ አንተ ጋር ነው ያለው። እኔ አይደለሁም ነቢዩን ዓለይሂ ሰላቱ ወሰላም ያሉት። አላህ ማለት ነው ይህንን ያዘጋጀው መጨረሻ አያውን ሲዘጋ ምን አለ? نزلا من غفور رحيم። ይህ ከአማያኒ ማለት ነው ከአዛኙና ሩህሩህ ከሆነው ጌታ ለጀነት ሰዎች የተዘጋጀ ድግስ ነው። የድግሱን ባለቤት እኔ ነኝ ይላል አላህ። እኔ ነኝ የደገስኩላችሁ። ይሄ ነው እየጠበቀን ያለው። ወላሂ አብሽሩ። ዱንያ በብዙ መንገድ ጭንቀቷ በዝቶብንም ተዓቧ መከራዋ ቢያለፋንም ቢሰባብረንም ይሄን አልፈን አላህ ስብሓነሁ ወተዓላ የፈቀደልን እንደሆን ይሄንን ሁላ የምንረሳበት ዓለም እየሄድን ነው። ኢንሻአላሁ ተዓላ አላህ ይዛ ሰው ይበለን።
አልጨረስኩትም እና ቪዲዮውን በጣም በርጫ ሁላ አለ ብለዋል ሰውዬው።
ወይኔ ወይኔ ስማ፣ እኔ በቃ አሁን ነገ ልጆቻችንን ልናጣ ነው።
በነገራችን
በቃ መኪና የሌላቸው ሁሉ እዚህ ያልተሳካላቸው በ11ኛው ሰዓት ሄደው ፌራሪ ሲነዱ ታየኝ እኮ በገነት ውስጥ ይነዱታል አልኩ። በቃ planes እንዴት ነው ጀት ምናምን እሱ አልገባም። የግል ጀት የላቸውም። ፌራሪ ብቻ
አልመጣለትም እንጂ ሌላም ይኖራል። ሁሉም አለ።
አሃ፣ ቦይንግ ነው የሚኖረው። የትኛው ማለት የህዝቡ ነው ወይንስ ጀቶች ናቸው የሚኖሩት?
በነገራችን ላይ ይሄ እኮ እንዳለ የስጋ
አሁን ነው በቃ ብንሄድ ይሻላል። የምር አሁን ብንሄድ ይሻላል። አሁን ነው ማለት ሙስሊሞች ከምር እዚህ ምን ትሰራላችሁ? ግንባር ጠቁሮ በእግር ታክሲ ለምን ትጋፋለህ? ሂድ ፌራሪ ንዳ። ይህ የህፃን ልጅን እንዴት ነው እሱ ሱቅ ደርሼ ስመጣ እንትን ገዝቼልህ ከረሜላ ገዝቼልህ ብስኩት ይዤልህ እመጣለሁ ብለህ እንደምታታልለው። By the way ማሜ ጊዜ መኪና አልነበረም፣ መኪናም አያውቀውም። ላም አለኝ በሰማይ ወተቷንም አላይ ማሜ ላም አለኝ በሰማይ ወተቷንም አላይ ማሜ የጀመረውን ተረት ተረት አሁን ያሉ ኡስታዞች update አደረጉት። ማሜ ያለው እንደ አህያ የሆነች እንደ ክንፍ ያላት የምትቀመጧት እንስሳ አለች፣ እሷን ትጋልቧታላችሁ ነው ያለው። አደክምም ትጋልባላችሁ በገነት ቼ እያልክ አባቴ አህያና ፈረስ የጋለብክ ካለ አባቴ አትቸገርም፣ እዛ ለምደኸዋል። የምን ፌራሪ የምን ቡጋቲ ነው የምን ምንድን ነው የምትለን? ማሜ ያለው ፈረስ አለች ነው እሱ የጋለበባት አይነት እሷን ትጋልባለህ ነው ያለ።
ቡራቋን።
ቡራቋ የምመስል ማለት ነው። ክንፍ ያላት አለች፣ እሷን ትጋልባታለህ። በቃ አ? ማሜ የት ያቅና ነው መኪና ግን ደልሉት፣ በቃ ሸውዱት። ይህንን ህዝብ እንዲህ ነው እየተጫወቱባችሁ ያላችሁት። ግመል ትገባለች፣ የአላህም ግመል አለች። ግመልም ገነት ስለምትገባ ግመልን ያስቀየመ ያስከፋ ትጠየቃለህ በገነት ውስጥ ኋላ ገነት ስለምገባ ግመል ማለት ነው። Anyways ግን የሁላችሁ ሙስሊሞች ልብ በሉ። ቢያንስ 2018 አይናችሁ ላይ የተጋረደን አጋንንት ክርስቶስ ያስወግድላችሁና እውነትን እንድገልጣችሁ እንድታዩ አጥርታችሁ እንድታዩ የልባችሁ ሸለፈት እንዲገረዝና አይናችሁ ላይ የተጋረደ እንደ አታስተውሉ እንዳታዩ ያደረጋችሁ አይምሯችሁን እንዳትጠቀሙ አስሮ ያስቀራችሁ እንደ ሕፃን ልጅ በገነት ውስጥ መኪና ታገኛለህ፣ በገነት ውስጥ ምግብ ታገኛለህ የሚል የሚደልል ስጋዊ የሆነ ይሄ ምንም መንፈሳዊነት የሌለው መኪና እዛ ትነዳለህ፣ እዛ ምግብ ትበላለህ። ለተራበ ሰው በሩን ዘግተህበት ዳቦና ቁልፍ ብታሳየው አይኑ ቁልጭ ቁልጭ የምትለው ዳቦዋ ላይ ነው፣ ቁልፉ ላይ ሳይሆን። ምክንያቱም እስር ቤት ውስጥ ስላለ በምዕራብ ውስጥ ስላለ እሳቤው ሁሉ ምንድነው? ዳቦዋን መብላት ነው፣ ስለተራበ ማለት ነው። ግን ቁልፉን ቢያነሳ ከፍቶ ቢወጣ ከዳቦ በላይ ያገኝ ነበር። ምን ነፃነቱን ያገኝ ነበር። ነፃነቱን ካገኘ ዳቦ ማግኘት ቀላል ነበር። ግን አስቀድሞ አይኖቹ ቁልጭ ቁልጭ የሚሉት ማንሳት መውሰድ የሚፈልገው ዳቦውን ይሆናል። እኔ እኮ
እያስረዳው ነው። አንተ በተደጋጋሚ ስለምታነሳ ነው። የትኛው ነቢይ ስለምትል ነው። ከዚህ ነቢይ ቢመጣ እንኳን በሙሐመድ ህግ ነው የሚተዳደረው። ለምን ያ የራሱን መልእክት አስተላልፎ ሄዷል። ከዚህ በኋላ ቢመጣ
እናመሰግናለን። ስለዚህ ከመሐመድ ውጭ የለም። መሐመድ ያመጣው ህግ ነው። ከዚህ በኋላ ቢመጡም መሐመድ ባለው ብቻ ነው የምንቀበለው። ነቢይ ቢመጣ እንኳን ከመሐመድ የተለየ ይህን ያለውን ካመጡብን አንቀበልም፣ መፍትህ ነው። ምክንያቱም ከዚህ በፊት የነበሩ ነቢያቶች ግን ይህንን አልሰበኩም። አለቀ። Period። መጮህ አስፈላጊ አይደለም። ከዚህ በላይ ሌሊት ነው። Bracket እና እንደዛ አይሻልም ክርስቲያን?
አይ ልጁ መጀመሪያ ምን ያህል ተሳሳተ ልንገርህ። ምንድነው ቁርአን ራሱ ምንድነው የሚለው? ሙሐመድ ነው መከተል ያለበት ወይስ ሌሎች ሰዎች ናቸው ሙሐመድን የሚከተሉት?
ይሄ ወደ አንተ ካወረደው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፉን የሚያነቡትን ጠይቅ። ሙሐመድ ስለ ጀነት ጉዳይ አልጠየቀም፣ መልስ አላገኘም። ስለ ጀነት ጉዳይ ስላልጠየቀ መልስ አላገኘማ መሐመድ። ስለዚህ ሊከተል አንተ ነህ ትከተላለህ የተባለው እንጂ እነሱ አይደሉም አንተ እሱን የሚከተሉት፣ ሙሐመድን አይከተሉም እነሱ። ስለዚህ የመጽሐፎቹን ባለቤቶች ጠይቁ የተባለው ሙሐመድ ራሱ ነው። ልጁ ያነሳው logic ልክ አይደለም። ውብሸት አለ ወይ?
አሎ አሎ።
እዮ።
አሎ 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 አሎ፣ ሰላም ሰላም አባቴ።
አለ።
ልቀጥል።
ክርስቲያን ነው ሙስሊም ነው ውብሸት?
ይኸውልህ መረጃውን ልሰጥህ ፈልጌ ነው።
ክርስቲያን ነው?
ማቴዎስ 19:29 ላይ 100 እጥፍ ሚስቶች ይኖሩታል ይላል።
ክርስቲያን ነህ ሙስሊም ነህ? ክርስቲያን ነህ ሙስሊም ነህ?
ኢየሱስ 100 100 እጥፍ ሚስቶች ይኖሩታል ይላል።
ክርስቲያን ነህ ሙስሊም ነህ? የት ነው ያለከው?
ቆይ ቆይ፣ እኔ ክርስቲያን ነኝ፣ ክርስቲያን ነኝ። ይኸውልህ 100 እጥፍ ሚስቶች ይኖሩ ሳነብ ያገኘሁትን እኮ ነው።
ክርስቲያን ነህ? ክርስቲያን ነህ? ቆይ እሺ፣ ሙሐመድ ሐሰተኛ ነብይ ነው ብለህ ታምናለህ?
ማቴዎስ 19:29 ላይ 100 እጥፍ
ቆይ አንዴ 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 አንዴ፣ ሙሐመድ ሐሰተኛ ነብይ ነው ብለህ ታምናለህ? አላህ ጣዖት ነው ብለህ ታምናለህ?
አዎ፣ ሌባ እና ሐሰተኛ ገብቶሃል። ንጹሐንን አያምንም። ለዛ ነው።
ሐሰተኛ ነው ብለህ ታምናለህ ሙሐመድ?
አላምንም።
Idiot፣ ውጣ ከዚህ።
ነው ባታስወጣ አሪፍ ባታስወጣ አሪፍ ነበር።
እንደዚህ አይነት idiot አጭበርባሪ።
በደንብ መርዙ ማስተፋት ነበረብህ። አታስወጣቸው እንደዚህ አይነቶቹ ነው።
ምን
ጥፋት አጥፍታል። በደንብ መጥፋት ነበረበት። Audience ኡ በደንብ ነበረበት ስለገባ በደንብ መጥፋት ነበረበት።
አጭበርባሪ ውሸታሙ።
ና ግባ ተመልሰ። ለ record ማመቻችላቸው እንጂ record የሚሰሩ ልጆች በደንብ ይጠቀሙበት። ና ግባ ተመልሰ። ከዛ ያነሳነውም ጥያቄ ካለ እንመልስልሃለን። ጥያቄ ነው የምንመልስ። ና ግባ፣ ቀጥል። ለማንኛውም
Okay፣ እሺ፣ Guest check እያደረጋችሁ ካሉ ሙስሊሞች አትዋሹ። ሙስሊሞች በሃይማኖታችሁ አትፈሩ። የምንጠይቀውን ጥያቄ መልሱልን። የምንጠይቀውን ጥያቄ ሃይማኖታችሁን ሳታፍሩ ሙስሊም ነን ብላችሁ መመለስ አትችሉ። በሃይማኖታችሁ ታፍራላችሁ፣ ትሸማቀቃላችሁ። ስለዚህ በማስረጃ ነው የምናወራው፣ በመረጃ ነው የምናወራው። ለዛ መረጃና ማስረጃ ጠይቁን፣ እንሰጣችኋለን። በቃ period። Okay እሺ፣ እንቀጥል ወደ ሀሳባችን። ይሄን አይነት አስተምህሮት ከሙሐመድ ውጪ ይዞ የመጣ አለ ወይ? ይህንን አስተምህሮ ከሙሐመድ ውጪ ይዞ የመጣ አለ? ከሙሐመድ ውጪ ይዞ የመጣ አለ?
Hello።
ሁር አላይኖች ለወሲብ የተዘጋጁ። Okay፣ ውሸት ገብታል። እሺ።
አዎ ገብቻለሁ። አሁን እኮ ለጠየቅከው ጥያቄ ማስረጃ እያቀረብኩልህ ነበር፣ አስወጣኝ ውሸታ ምናምን እያልክ።
አይ፣ ክርስቲያን ነህ ሲልህ ምንድን ነው ያልከው ምላሽህ?
ምንድን ነው matter ያደርጋል ያ ነገር? እውነታን ከሆነ የምናወራው እኮ my religion ምንም አይነት matter የሚያደርገው ነገር የለም። ምንም ሊሆን ይችላለሁ። ግን ኢየሱስ ክርስቶስ በማቴዎስ 19:29 ላይ
አይ ቆይ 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 ተረጋጋ። ቆይ ክርስቲያን ነህ ወይ ሲልህ፣ ምክንያቱም ተቂያ እንደሚቻል አውቃለሁ።
እሺ
ተቂያ ይፈቀዳል በእስልምና፣ መዋሸት፣ ቅዱስ ውሸት ይቻላል። ነገር ግን እዚህ ጋር ያለነው ህጻናት ስላልሆነ ቆይ አዳምጣ።
አይቻልም። እሺ።
የተጠየቀው ምንድን ነው ያልከው? አዎ ነኝ ነው ያልከው። ክርስቲያን ነህ ሲልህ አዎ ብለህ confirm ነው ያደረከው።
ምንድን ነው አንተ ጥቅሙ ማለት እኔ አሁን ያወራህ ልጅ እኔ ጋር አብሮ የነበረ ሰው ነው ያወራህ። እሱ ክርስቲያን ስለሆነ ነው።
አይደለም
Okay እሺ፣ እኔ ሙስሊም ነኝ።
እኮ ራስህ ነህ ቅድም የሚያወራኸው።
Okay እሺ፣ አዎ ልሁን ሙስሊም ነኝ።
አሁን ደግሞ ለምን ዋሸን ትሞክራለህ? አውራ በለው እስኪ እሱንም ሁለታችሁም አውሩ።
አንድ hello፣ እኔ ነኝ ያወራው ምናምን ብለህ
አቤት እፎይ።
ሁለታችሁም ወይት ሁለታችሁም አውሩ አንድነት።
ምንድን ነው የምትፈልገው? ምን ላውራ? ይኸውልህ አሁን እኮ
ለምን መዋሸት አስፈለገ ነው?
ምንድን ነው የተዋሸው? አልተዋሸም እኮ፣ ገብቶሃል። አሁን ብዙ እኔ አሁን ክርስቲያን ነኝ፣ እሱ ሙስሊም ነው። አንድ ላይ ነው የምንኖረው። ገብቶሃል?
ክርስቲያን ነህ? ምንድን ነው እምነትህ?
እንዲህ አይነት ማህበረሰቦችን የምትበጠብጡ በጣም
ቆይ ቆይ፣ ምንድን ነው እምነትህ? ቆይ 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 ቆይ፣ ምንድን ነው እምነትህ?
እኔ ኦርቶዶክስ ነኝ፣ ኦርቶዶክስ።
Okay.
ገብቶሃል። ስለዚህ
11፣ ቆይ ቆይ ቆይ፣ 11ዱን አማደ ሚስጥራት ንገረኝ።
ማህበረሰቡን የምትበጠብጥ የማታስተምር
11፣ ቆይ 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 ቆይ፣ 11ዱን አማደ ሚስጥራት ንገረኝ።
መማማር የሚፈልገውን፣ አብሮ መኖር የሚፈልገውን ማህበረሰብ የምታደናቁር።
Please ቆይ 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 ቆይ፣ አሁን ይኸውላችሁ ሲይዘው እዩ። 11ዱን የኦርቶዶክስ አማደ ሚስጥር ንገረኝ። ቀጥል። ኦርቶዶክስ ነኝ ስላለ አሁን ሳዋርደው እዩ። ውብሸት የሚባለው ሐሰተኛ ውብሸት ብሎ ስም ሰይሞ ራሱ ሙስሊም ነው። የአባቱን ስም እዩ። ውብሸት አህመድ። አባትን አልቀየርከውም፣ ስህተት ነች። አሁን ሲዋረድ እዩ። ክፈት፣ mic ን አንሳ። 11 ነው ያልኩ። 11 ዶግማ አሉን። 11 አማደ ሚስጥር የሚባል እስቲ ና ና ና፣ search አታድርግ። ና ና ና፣ ተመለስ፣ ና ተመለስ፣ ና ና ና ና ና ተመለስ። No, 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 no፣ ለምን ወጣ? እዚህ 12 ደርሷል እያለች ነው። Anyways ድራማችሁን እና ውርደታችሁን በየቀኑ እናሳያችኋለን። እዛው ድምፅ እየቀያየረ ሊፎግረኝ ይሞክራል። እንደ አንድነት አውሩ ስለው ገብቶም ሊዋሸኝ ይሞክራል ማለት ነው።
Hello፣ ለምን ታስወጣኛለህ? አንተ እያስወጣኝ እኮ ነው።
ማንም አላስወጣ፣ ራስህ pause አድርገህ ነው የወጣው።
እኔ የወጣው ለምን
ና ና ና፣ 11ዱን አማደ ሚስጥራት ተናገር።
No አይደለም። አንተ አሁን ለአድማጮች እኔ ያስወጣው የወጣው ለማስመሰል አላቃቸውም።
11ዱን አማደ ሚስጥር ተናገር። 11ዱን አማደ ሚስጥር ተናገር።
እኔ ውብሸት አላቃቸውም።
Okay ውብሸት Thank you።
ሙስሊም ነኝ እኔ።
ስለዚህ አትዋሽ ለወደፊት። ቅድም ክርስቲያን ነኝ ብለህ ነበር act ያደረገው።
ያለ ሰው ሌላ ነው አይደለም።
ውርደትህን ቆይ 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 ቆይ፣ ራስህ ነህ ቅድም የሚያወራው።
አንተ አሁን ይኸውልህ
ድምፅህን አቀያየር፣ ችግር የለውም። አሁን ሙስሊም እንደመሆነ ገብተህም ስለጠየቅ በመጀመሪያ ጥያቄውን ትመልሳለህ የተጠየቀውን ነው ወይንስ YouTube fallacy ሰርተህ አይ እናንተ ጋርም አለ የሚለው ነው ምላሽ? ውብሸት አሁን mic ን አንሳ፣ invite እየላኩልህ ነው። አንሳ አንሳ፣ ቀጥል፣ አንሳ።
ይሰማል።
መልካም። በገነት ውስጥ ሁር ላይኖች እንደሚሰጧችሁ ታምናለህ?
ይሰማል።
አዎ ይሰማል። በገነት ውስጥ ሁር ላይኖች ሁር ላይን እንደሚሰጧችሁ ታምናለህ? መልካም። ሁር ላይኖች በገነት ውስጥ ለሴቶቹ ነው ለወንዶቹ የሚሰጡት?
ለወንዶች።
ስለዚህ ለሴቶቹም አይሰጡት አለ ማለት ነው። መልካም። ስለዚህ አላህ ያዳላል። እዚህ የፈለገዋትን ሙስሊም ሆና ኖራ ብሞት እንኳን ለወንዶቹ ልክ እንደ sex toy የሚያገለግሉ ሁር ላይኖችን አዘጋጅቷል አላህ። ለሴቷ ግን ላሽ ብሏታል። ይህ አላህ ኢፍትሐዊ ክፍፍል ነው። መልካም። ከነቢያት አንድ እስኪ አንድ ነው ያልከው።
አዳምጠኝ፣ ይኸውልህ አትጨርስ፣ አንዴ ላስረዳ።
እሺ።
ትሰማለህ?
እየሰማሁ ነው።
የጠየከኝ ጥያቄ ምንድን ነው? ሁረላይኖች አልክ። አሁን ምሳሌ ሴቶች ለሴት ይሰጣሉ አይነት ነገር ልትለኝ ነው። ለሴቶች የሚሰጥ የራሱ የሆነ ስም ሌላ አለው። አሁን ሁረላይኖች ከሆነ ሴቶች ናቸው አይደለ? እነሱ ለማን ነው የሚሰጡ ብለን የጠየከኝ ለወንዶች ነው። በቃ exactly አይደለም?
እሺ ካልኩ እኮ ለሴት ችግር የለውም።
ስለዚህ ለማን እንዲሰጡ ነው የምትፈልግ? ሴቶች ሁረላይኖች ሴቶች ናቸው አይደል?
ምክንያቱም ቆይ ቆይ፣ ስለዚህ ለሴቶቹ ለወንዶቹ በወሲብ የሚያገለግሉ ለወሲብ የሚያገለግሉ የሰራቸው አለ። እሺ አንተ ባልከው ለሴቶች ውስጥ ያዘጋጀው ለወሲብ የሚያገለግሉ እንደ ሁርላይኖች አይነት አሉ።
አንድ ማስረጃ ጠቅሼ ላስረዳ። አዎ አለ አለ።
መልካም፣ በጣም ደስ ይለኛል። እንደዛማ
ማስረጃ ላሳይህ።
በጣም ደስ ይለኛል። ሁርላይኖች ወይንም ደግሞ ልክ እንደ ሁርላይኖች ሰውም ጂኒም ያልገረሰሳቸው ወይንም ደግሞ እነሱም ያልገረሰሱ፣ look፣ ያልገረሰሳቸው ያልገረሰሱ ያልገረሰሳቸው አሉ። ያልገረሰሱ ግን ካሉ ማስረጃውን ክፈትልኝ።
እሺ፣ ከዛ በፊት ለመጀመሪያ main point ለጠየቀው ልመልስልህ። አሁን ይሄ አንተ አሉ ምናምን ለሚለው ማቴዎስ 19:29 ክፈትልኝ አንዴ።
Okay፣ ለሁርላይኖች ምላሽ እሱ ነው።
አዎ፣ ክፈትና ያሳይልኝ አንዴ።
ክርስቲያን ሰው አታስገባ። ምንድን ነው እሱ? በጣም እየተረበሸ ነው። ማን ነው እያስገባ ያለው?
Yeah, I think setting ተበላሸ መሰለኝ። ራሱ auto accept እያደረገ ነው። Okay፣ ቆይ አንዴ።
እንዴት auto ራሱ ሊያስገባ ይችላል? በራሱ
ግራ እየገባኝ ነው በጣም። አዎ።
ይሰማል እፎይ?
ትሰማለህ? እሺ። ኧረ በኢየሱስ።
አልከፈትክልኝም። ልትከፍትልኝ ነበረ። ማቴዎስ 19:29 ላይ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል ይላል።
ቆይ አንዴ። ችግር የለውም። መልካም፣ እሺ። ስለዚህ የሚያወራው በምድር ስለመተው ነው ወይንስ በገነት ውስጥ ስለማግኘት ነው?
እኮ በገነት ነው እንጂ የዘላለምን ሕይወት ይወርሳል፣ 100 እጥፍ ይሰጠዋል እያለ እኮ ነው። ያን ነገር ከተውክ፣ አንተ የምታደርጋቸውን ነገሮች ትተህ በዛ ከሆንክ 100 እጥፍ ካለ ይሰጣል ማለት ነው። ያ ማለት አንድ ሚስት ካለ 100 ሚስት መንግስተ ሰማያት ላይ ይሰጣል ማለት ነው በክርስትና።
መልካም። ክርስቲያን መክፈት ትችላለህ?
Yeah፣ እስኪ ልሞክር።
ክርስቲያን
ምንድን ነው?
ክፈት እስኪ።
Yeah፣ እስኪ ቃል አንዴ አንተ ትልቁ ላይ ሆና ቆይ።
ምንድን ነው እሱ? ምን ሆነህ ነው?
Yeah, I don't know፣ ተበላሸብኝ፣ ምን እንደሆነ አላውቅም።
መልካም።
ምንድን ነው የተፈለገው? እፎይ?
ጥቀስለት፣ ይክፈትልህ።
ማቴዎስ 19:29።
19:29።
ማቴዎስ ስንት?
9:29፣ yeah።
እሺ።
አንብብና ቀጥል። ጥያቄን አቅርብ።
ይኸው አንብብ። እሺ፣ 19:29 አድርጌልሃለሁ።
ውብሸት አንብብና ቀጥላ። አንብብ።
እኮ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን፣ አባትን፣ እናትን ወደ ቀኝ አድርግልኝ፣ ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል።
Sorry፣ በዚህኛው ላድርግልህና ይኸው እዚህ ላይ ማርቆስ ላይ እንትን አለ። ማርቆስ ከፍ ይችላል። ቀጥል።
ማርቆስም አለ፣ ሉቃስ ላይም አለ። ሉቃስ 18 ላይ አለ፣ ማርቆስ 10 ላይ አለ፣ ማቴዎስ 19 ላይ አለ። ክፍሉ ስለምንድን ነው እሱ የሚያወራው? ማርቆስ 10ን ከኋላ ብትመለከተው more ግልጽ ያደርግልሃል ማለት ነው። እኛ ትተውት ሁሉን ትተው ስለተከተሉት ከዛ ምን ሊያገኙ እንደሚችሉ የሚናገር ክፍል ነው። አሁንም አልሰራም እንደ ክርስቲያን?
Yeah፣ ሲወጡ በቃ ራሱ auto accept እያደረገ ነው።
Okay፣ እሺ፣ ከእናንተ እንዲህ ሳይ እንትና አጥቁርልኝ ነው ማላርገው ወይንም አንብበው እንትና ቃል ግማሽ ቆርጠዋል።
እሺ፣ ላቅርብልህ ብዬ ነው አንዴ። ከስንት ልጀምርልህ?
አይታየኝም፣ ምንን እንደከፈትክም አላውቅም።
ማርቆስ ከፈትኩት። እሺ፣ የማቴዎስ ላድርግልህ።
28 ክፈት፣ 28 ክፈት። ማርቆስ ከሆነ ከቁጥር 28 ጀምሮ የሚጀምረው።
Okay፣ 28 አለ እንዴ?
ጴጥሮስ ጠይቆት እኮ ነው፣ ሁሉን ትተው ስለተከተሉት አካላት የሚያወራ ክፍል ነው። Look፣ ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ። ቁጥር 28 አድርገው አንዴ። ጥያቄው ማን የጠየቀው? ክርስቲያኖች በተቻላችሁ መጠን በእናታችሁ guest ላይ አትቀመጡ፣ አትላኩልን። እስኪ በጣም እየረበሸን ነው። እጭ ወይም mute አያደርጉም ሲገቡ።
አረ off አድርገው፣ off ማድረግ አትችልም። እንትኑን ክርስቲያን guest መቀበያውን።
አሁን I think off አድርጌዋለሁ መሰለኝ።
እሺ፣
በቃ አድርጌዋለሁ። ቀጥሎ ተስተካክሏል።
ጴጥሮስም እነሆ እኛ ሁሉን ትተን የተከተልንህ ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ስለ እኔ ስለማ ስለ እኔ ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይም ልጆችን ወይንም እርሻን የተወ ከፈረው አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችን እናቶችንም ልጆችንም እርሻንም 100 እጥፍ። ስርዓተ ነጥቧን አይታታል። እንትና ውብሸት እሺ፣
አዎ፣ እያየሁት ነው፣ እየሰማሁ ነው፣ እየሰማሁ ነው።
ያ ነጥለዋለች። ስለዚህ በሚመጣው ዓለም ግን ምንድን ነው የሚያገኘው? በሚመጣው ዓለም የዘላለም ሕይወት የማይቀበል የለም። በሚመጣው ዓለም ምን የዘላለም ሕይወት የማይቀበል የለም። 100 እጥፍ ሲባል ምንድን ነው እሱ? አንድ ወንድማችን ውብሸት መሐመድን ክደህ ብመጣ እናትህ አባትህ መከራ ያደርሱብሃል፣ ችግር ያመጡብሃል። መከራ ሲያመጡብህ ክርስቶስን ስትከተል መስቀሉን ተሸክመህ ስትሄድ ሁሉን ክደህ ነው የምትሄደው። ክደህ ማለት መከራውን ችግሩን ስትጋፈጥ አይ ለእናቴ ብዬ ክርስቶስን ልካድ አትልም። ለእህቴ ብዬ ብለህ አትልም። ሚስትህም ብትሆን ትክዳለህ። በቃ ማለትም ክርስቶስን የምታስክድህ ከሆነ ክርስቶስን አንተ ተቀብለህ ለሚስቴ ብለህ ክርስቶስን አክድም። ሁሉን ትተህ ነው የምትከተለው። ጴጥሮስ እንደጠየቀው ሁሉን ትተን የተከተልነው ይለዋል። ስለዚህ ሁሉም ማህበረሰቡን ትቶ ነው የሚከተለው። ሁሉን ትቶ ሲከተል አዲስ ምን ያገኛል? አንድ
ላውራ።
Mute አድርገው አንዴ። ስለዚህ ሁሉን ትቶ ሲከተለው ምንድነው የሚያገኘው? የዘላለም ሕይወት ያገኛል። ያ የዘላለም ሕይወት ደግሞ ምንድን ነው? እሱ 100 እጥፍ ከዚህ የሚበልጥ ነው እንጂ 100 አባት ይሰጥሃል ማለት አይደለም። 100 እናት ትሰጥሃለች ማለት አይደለም። ሰው ሊወለድ የሚችለው ከአንድ ነው። በገነት ውስጥ 100 አባት ሊኖረው አይችልም። 100 አባት ሊወልደው ስለማይችል ማለት ነው። Illogic ነው። አንድ ሰው ከ100 አባት ሊወለድ ስለማይችል ማለት ነው። 100 አባት ወለደው እንኳን ብትል 100 እናት ልወልደው ስለማትችል፣ ስለዚህ ስለምንድን ነው የሚያወራው? ዘላለማዊ ሕይወት ያ ከዚህኛው 100 እጥፍ፣ 100ን እንደ ፍጽምት ስለወሰደው ማለት ነው። እጥፍ የበለጠ የተሻለ ያማረ ነው ለማለት ነው እንጂ 100 አባት ይኖርሃል ውብሸት?
No፣ እሺ። አሁን ሚስት ሲል ማለት አንተ አሁን የሆነ ማብራሪያ ስትሰጠኝ የራስህን ሀሳብ ሳይሆን የሚለውን አንብበህ ነው ልትሰጠኝ ወይም context ኡን ልትለኝ ትችላለህ። ከላይ ጀምረህ ማንበብ ትችላለህ። የሚለውን እያየነው ነው። አሁን ይሄ መንግስተ ሰማያት ላይ አንተ የተውካቸውን ነገሮች 100 እጥፍ ይሰጣል ማለት ነው። በክርስትና ጉድፍቻ አባት አለ አይደለ?
አይደለም፣ አይደለም፣ አይደለም።
ጉድፍቻ አባት አለ የለም? በክርስትና?
አይ፣ ጉድፈቻ አለ፣ ችግር የለውም። ያ ማለት ግን በገነት ውስጥ ጉዲፈቻ
እኮ 100 አባት ሊኖርህ ለምንድን ነው የማይችለው? 100 አባት ሊኖርህ ይችላል እኮ፣ እንደዛ አባት ስላለ ማለት ነው።
የለም። አይልም። አይልም። ለጉዲፈቻ ጋር ያወራል እዚህ ክፍሉ ጉዲፈቻ ነው የሚለው።
No፣ እኔ ያንን ራሱን አንስቼ ነው ማለት በጉድፍቻ አባት አለ።
ጉዲፈቻ ይላል ይላል ወይ? ይላል ወይ? ጉዲፈቻ ይላል።
አይልም።
ስለዚህ የማይለውን አትበላ፣ የማይለውን አትበል፣ የማይለውን አትበል።
አይልም። አይልም።
ስለዚህ ይኸውልህ፣ ቆይ ቆይ አዳምጥ።
እኮ የሚልበት ቦታ አለ። እሺ።
ምክንያቱም ክርስቶስ ያዘዘው በመጀመሪያ ሚስትን ስንት ነው? አንድ ነው። ባልና ሚስት ብሎ ነው ያዘዘው። ሚስቶችን ትቶ እንደዛ የሚሰጠው አካል የለምና ለምን መግባት መጋባት ደግሞ እንደሌለ ነግሮናልና ክርስቶስ ራሱ ምን በገነት ማግባት መጋባት የለም ብለው ስለዘጋው፣ ስለዚህ 100 እጥፍ በገነት ይሰጣችኋል ካለን ምንድን ነው እሱ? እናት አባት የሚያስፈልጉ፣ አባትና እናት የሚያስፈልጉ ምንድን ነው? ለመንከባከብ ነው የሚያስፈልጉ። ሰው ክርስቶስ ይህንን ሲነግረን ምን እያለን ነው? ከእናት ከአባት ትተሃቸው ከምመጣው በላይ እናት የሆኑ፣ አባት የሆኑ፣ እንደ ሚስት የሚያገለግሉህ ይሰጡሃል ነው። ክርስቲያናዊ ህብረት ውስጥ ትገባለህ። እነኛ ትታቸው ከምመጣው 100 እጥፍ የበለጡ ናቸው። 100 እጥፍ የበለጠ ነው። የዘላለም ህይወት ደግሞ ይሰጥሃል።